ሰላም ጤና ይስጥልን ክቡራትና ክቡራን የቤንጃ ቭሎግ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። እንግዲህ የትላንትናውን vlog እንዳያችሁት ነው፣ ትንሽ ችግር ነበረ። አሁን ከዛ በኋላ አንዳንድ information እየሰማን ነው። በበለጠ ደግሞ በኋላ እንሰማለን። ትላንት እንዳያችሁት ያ ሁሉን ህዝብ ተበትኗል። የተሰማው ዜና ምንድን ነው? የፌዴሬሽኑ ወይም ኮሚቴዎቹ ያሳወቁት ሰው 2000 ሰው ብቻ እንደሚመጣ ነበረ። ነገር ግን ከ12,000 በላይ ሰው ስለነበረ ፖሊሶች ቦታውና ሰው ስለማይመጣጠን መቆም አለበት ብለው ነው የቆመው የሚል ነው አንዱ ዜና። ሌላኛው ደግሞ እንዲሁ እንግዲህ እነሱ ራሳቸው ይህን ጉዳይ ሲያዩ ይህ ሁሉ ሰው እንደሚመጣ ይታወቃል። ማለት ሁልጊዜ እንደዚህ አይነት ችግሮች ይፈጠራሉ። ስለዚህ ቦታውና የሚመጣውን ሰው ራሱ መገመት አይደለም ከውጭ በእንግድነት የሚመጣው፣ እዚህ ሀገር ያለው ሰው ራሱ ብዛቱ በጣም ብዙ እንደሆነ ማገናዘብ ነበረባቸው። እንደገና በር ላይ ደግሞ ይሄን ካወቁ ደግሞ ያስፈቀዱትን ሰው ያውቁታል አይደል ኮሚቴዎቹ። ስለዚህ ይሄን ካወቁ ደግሞ መጀመሪያውኑ ሲገባ ለ2000 ሰው ብቻ ያ መግቢያ ክፍያ አስከፍለው ከዚህ በኋላ ሜዳ ላይ ለምትሆኑት ነው እንደዚህ እንደዚህ ብለው ማስተካከል ይገባቸው ነበር። ነገር ግን ያው ሆን ተብሎ በሚመስል ሁኔታ እንዲህ ሆኗል። ያሳዝናል። አንዳንዴ ያጋጥማል እንግዲህ መገጫገጭ። ግን የዚህ እንደዚህ አይነት ፌስቲቫል ጉዳይ ላይ በጣም በተደጋጋሚ መሆኑ ነው ትንሽ እየደበረ የመጣው እና ሌሎች ሌሎችም ጉዳዮች አሉ። ወደፊት የምናያቸው ይሆናል። ዛሬ ቅዳሜ ነው፣ እንደ መዝጊያ ነው እንግዲህ። እሁድ ደግሞ after party የሚባል ነገር አለው። ግን እስቲ የዛሬውን ፕሮግራም ደግሞ አሁን ተዘጋጅቻለሁ፣ ልወጣ ነው። እንግዲህ አሪፍ ቀን እንደሚሆን ተስፋ በማድረግ እንደውም በጊዜ ነው ልሄድ የተነሳሁት። ምክንያቱም ትናንትና በተባለው መሰረት በሕግ አኳያ 2000 ሰው ብቻ አስገብተው ሰው ላይገባ ይችላል። ስለዚህ ከዛም አኳያ ያለውን ሁኔታ እዛ ሄደን የምናይ ይሆናል። ሀሳብ አስተያየታችሁን comment section ላይ አስቀምጡልኝ። አዳዲሶችም ካላችሁ ቻናሉን subscribe አድርጉና ቤተሰባችን ሁኑ። አሁን ጉዞ ወደ ዝግጅቱ ቦታ እንሄዳለን ማለት ነው።
Wo? Ist er ne? Nein.
ክቡራትና ክቡራን፣ እንግዲህ ዛሬም እንደ ትላንትናው አይነት ችግር ተፈጥሯል። የተፈጠረው ችግር ያው ሰው over እንዳይገባ ውጭ ላይ ሰው ተከልክሎ ቢሆንም ተከልክሏል። ከተወሰነ ሰው በላይ አላስገቡም። ግን የገቡትም ቢሆኑ ያለ ወቅቱ፣ ያለ ሰዓቱ፣ ያለ ጊዜው እንዲወጡ ፖሊሶች መጥተው ተናግረዋል። አሁን ተመልከቱት። ይሄ ሁሉ ህዝብ እያለ አሁን ፖሊሶቹ እንዲወጡ ተብሎ ሙዚቃ ጠፍቷል፣ ተከቧል። ገና ሰዓቱ ገና ነው። በጣም ያለው ህዝብ በጣም ከቦታው ማስተናገድ ከሚችለው በላይ ነው አሁን ውስጥ ያለው ራሱ። ውጭ ላይ ደግሞ እንደዚሁ የሚሆን ሰው ውጭ ላይ አለ። ግርግር ተፈጥሯል። ያው ግን መቼስ መገናኘቱ ስላልጠላው ሰው ብዙ ነገር እያደረገ ነው። በጣም ያሳዝናል። ብቻ ሁልጊዜ ከአመት አመት መቼ እንደሚማሩ አናውቅም። ያሳዝናል። ያ በዚህ መልኩ ባያልፍ አሪፍ ነበረ፣ ግን በዚህ መልኩ እያለፈ ነው ያለው። ምንም ማለት ደስ ይላል ሰው መገናኘቱ፣ ሰው ማግኘታችን፣ በአመት አንዴ መሰብሰባችን ደስ ቢልም ግን በጥሩ ሁኔታ አላለፈም ይሄን ሁለት ቀን። በነገራችን ላይ የመጀመሪያው ቀን ላይ በጣም አሪፍ ነበረ። በጣም ቆንጆ የሆነ ዝግጅት ነበር የነበረው። በጣም ነበር enjoy ያደረግነው የመጀመሪያው ቀን ማክሰኞ ቀን ማለት ነው። ከዛ በኋላ ያሉት ቀናቶች ግን በጣም አስቸጋሪ ናቸው። አስቸጋሪ የሚያደርገው ምንድነው? ለልጆች activity ማቆያ ብዙ ነገር የለም። እንደገና ደግሞ ሰውም እንዳይዝናና እየተደረገ ነው ያለው። በቃ አሁን ይህንን የምታዩትን ህዝብ ቁጥር እንዳልኳችሁ ውጭ ላይ አለ። ይኸው አሁን እንግዲህ ፖሊሶቹ ትዕዛዝ ሰጥተው እዚህ አሁን ቢራ የሚሸጥበት ራሱ እንዲዘጋ ታዟል።
ይኸው ለመዘጋጋት እየተሯሯጡ ነው ያሉት እንደምታዩት። At least የቢራው መኖር ያለ መኖር የምግቡ መኖር ሳይሆን ቦታው ተፈቅዶለት ግን ሰው ናፍቆቱን መገናኘቱን መጨዋወቱን እንዲያሳልፍ እድል ቢፈጠርለት ኖሮ ጥሩ ነበር። እና ይሄ ህብረት ደግሞ ይሄ ህዝብ ደግሞ ብዙ ነገር ማድረግ ይችላል። ጥሩ ህብረት ቢኖረን ፍቅር እንደዚህ እንደሚታየው ከሆነ ብዙ ነገር ማስተካከል ይቻላል። እዚህ ሀገር እንግዲህ የእነዚህ የቱርክ community ዎች በጣም ጠንካራ ናቸው። እንደሚባለው ወደ ሶስት generation፣ ሶስተኛ generation ናቸው ያሉት። ወደ አራት እየሄዱ ነው። የልጅ ልጅ ልጅ ማለት ነው። እና እዚህ በጣም powerful ናቸው። ፓርላማ ውስጥ ገብተዋል። ብዙ ህጎችን ማስቀየር ማስወሰን የመቻል ደረጃ ላይ ደርሰዋል። እና ይሄ አሁን የምታዩትም ህዝብ በዚህ ብዛቱ at least እዛ ደረጃ ባይሆን መብቱን አስከብሮ ያው ሰው ሀገር ብንሆንም አለ አይደል ችግር እስካልፈጠረ ጊዜ ድረስ በሰላም ተሰብስበን የምናሳልፍበት መንገድ እንዲፈጠር መደረግ ቢቻል ጥሩ ነው። ኮሚቴውም ይህን ህዝብ ወክሎ ይህን ጉዳይ ሲያዘጋጅ ለህዝቡ እስከሆነ ድረስ በደንብ ከገንዘቡ ይልቅ ያለው ፍቅርና ፋይዳው በጣም አሪፍ ስለሆነ ፋይዳው ላይ ቢያተኩር ጥሩ ነው። ይኸው እንግዲህ እየዘጉት ነው። ይሄ ባሩ የነበርንበት ነው። ያው አሁን ተዘግቷል already። አሁን ደግሞ ፖሊሶቹ ቀስ በቀስ እየገፉ ማስወጣት ጀምረዋል። ይሄ ነው እንግዲህ ያሳዝናል። ቀጣይ ዓመት ትሄዳለህ? ቀጣይ ዓመት?
ቀጣይ ዓመት ለጠላቴም አልመኘውም። እውነት ቀጣይ ዓመት መዝናናት ካለብኝ እንደ ኳስ ሳይሆን የምሄደው ሌላ ቦታ ቤተሰቤን ይዤ ሌላ ቦታ ሄጄ ብዝናና ወይ ሌላ ሀገር ባይበት ደስ ይለኛል። ምክንያቱም አበሻ ሰላማዊ ህዝብ እንደሆነ ያየሁበት በጣም ሰላማዊ ነን። አዎ ተበትነናል። ፖሊስ መጣ አጨናነቀ ምናምን፣ የሀገር ሕግ ደግሞ ማክበር አለብን ሰው ሀገር ላይ እስካለን ድረስ ማለት ነው። ስለዚህ አሁን እንደዚህ አይነት ነገር ሁሌ የተደጋገመ የዛሬ ዓመትም እንደዚህ ነበረ፣ አሁንም እንደዚህ ተፈጥሯል። የተደጋገመ ሲመጣ ይሰለቻል። ስለዚህ ለመዝናናት የምንፈልገው ሌላ ቦታ እንሄዳለን። ዋናው ይህን ፕሮግራም የምንፈልገው ሰው ለማግኘት ነው። ሰው ለማግኘት አገራው የተጠፋፋ ሰው አሁን ለምሳሌ እኔ ትላንት ለምሳሌ እኔ ከ18 ዓመት በኋላ ነው ጓደኛዬን ከእንግሊዝ ሀገር ያገኘሁት፣ ከእንግሊዝ መጥቶ ገብቷል። እንደዚህ አይነት ሰው ታገኝበታለህ። የምንጠቀመው ለዚህ ነው እንጂ ለምንም አይደለም።
እንጂ መብላት መጠጣት
መብላት መጠጣቱ ሞልቷል በየቦታው ገብቷል። ግን ተጉላላን፣ ልጅ ተይዞ ምናምን ምናምን ተጉላላን
እኮ ምን ነው መሰለሽ፣ አሁን ኮሚቴው ነው እኮ
ችግሩ ኮሚቴው ጋር ነው። ኮሚቴው አሁን ያዘጋጁት ቦታ እና የመጣው ህዝብ አልተመጣጠነም።
የሚስማሙት ውልና
ገብቷል። አሁን guess ማድረግ አለባቸው እኮ።
እንትን አደረጉ እንጂ የተዋዋሉት።
አዎ። ትልቁ ችግር ያለው ፌዴሬሽኑ ጋር ነው። ፌዴሬሽኑ የጠራው ህዝብና ያዘጋጀው ቦታ አልተመጣጠነም። ገብቷል። መጀመሪያ መቼም ፍራንክፈርት ያለ ህዝብ ብቻ በትንሹ 10,000 አበሻ አለ። 10,000 ኢትዮጵያውያን አበሾች አሉ። ፍራንክፈርት ምድር ላይ ነው። ከውጭ የሚመጣው ከእንግሊዝ ሀገር፣ ከፈረንሳይ ሀገር፣ ከአውስትሪያ፣ ከስዊዘርላንድ የሚመጣው ህዝብ ደግሞ excess ነው የበለጠ ገብቷል። ስለዚህ ይህን ነገር ታሳቢ ማድረግ ነበረባቸው። ያስመዘገቡት ቁጥርና የመጣው ህዝብ አልተመጣጠንም። እኛ ደግሞ እዚህ ሀገር እስከምንኖር ድረስ ህግ ማክበር አለብን። አክብረን ነው እንትን የምንለው። ህጉን አክብረን ምንም ብጥብጥ እስካሁን የተነሳ የለም። አልተበጠበጠም እኮ። በጣም ጨዋ ህዝብ ነው አበሻ። በእውነት ነው የምነግርህ። እኔ አድንቄዋለሁ ህዝቡን። በጣም ጨዋ ህዝብ፣ በጣም ጥሩ በቃ የሆነ ደስ የሚል። እዚህ ቦታ የምንመጣው እኛ ለመዝናናትና ሰው ለማግኘት ነው። በቃ መገናኛችን ነው። ይሄን ነገር ነው ያጠፉብን። እና ለማንኛውም በጣም ተጉላልተናል፣ እናዝናለን። እኔ በፌዴሬሽኑ በጣም አዝኛለሁ። በየአመቱ ይሄ ነገር እየተደጋገመ ነው። እንግዲህ 20ኛ ዓመት ላይ ነው ያለነው። በየአመቱ ይሄ ነገር አለ። በየአመቱ ተደጋግሟል። በየአመቱ አንድ አይነት ነገር ነው ያለው። አንድ የተስተካከለ ፕሮግራም አላየንም። እኔ ዛሬ 6 ዓመት 2018 ላይ እዚሁ ጀርመን የተዘጋጀው ስቱትጋርት ሄጄ ነበር። በጣም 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 ብዙ ነገር የገጠመ even ቴዲ አፍሮን ጠርቶ ፌዴሬሽን ቴዲ አፍሮን ጠርቶ ቴዲ አፍሮ የሚቀበለው ሰው አጥቶ ከኤርፖርት የተመለሰበት አጋጣሚ ነበር። ይሄን ያክል organize አይደለም ፌዴሬሽኑ እና በጣም ያሳዝናል ያለው ነገር ያ እና የምናዝነው በፌዴሬሽኑ ነው፣ ሌላ በምንም አይደለም።
ይሄን ለማለት እፈልጋለሁ።
ያው የኢትዮጵያ ቀን በጣም ደስ የሚል ጊዜ ነበረ። አሪፍ ጊዜ ነበር ያሳለፍነው። ጥሩ ነው፣ ግን በጊዜ አባረሩን። እሱ ነገር ትንሽ ይደብራል። ገባ ሰው ከስንት ቦታ አቋርጦ መጥቶ እቺ ቀን በስንት ጊዜ በአመት አንድ የምትገኝ ነች። ግን ያው እሱ ነገር ትንሽ ይደብራል እንጂ አሪፍ ነበር። ህዝቡ ምናምን ነገር ምናምን በጣም ደስ የሚል ነው። አሪፍ ነው። በጣም ደስ ይላል። ያየነው ነገር ከተለያየ ቦታ የተጠፋፋን ጓደኞች ምናምን ተገናኝተናል ምናምን ነገር አሪፍ ነው። በጣም ደስ ይላል።
ይህን ለዚህ ኃላፊነቱ ማን ነው የምትለው? ማን ነው ጥፋተኛ?
ያው የዝግጅቱ አስተባባሪዎች ናቸው። ገባ በስነ ስርዓት ማስተካከል ነበረባቸው። ለወደፊቱ ቢታረም አሪፍ ነው። እንደዚህ አይነት ነገር ቢስተካከል ጥሩ ነው። በተረፈ አሪፍ ነው፣ ደስ ይላል። አሪፍ ጊዜ ነበረ።
ሰላም ጤና ይስጥልኝ።
ሰላም ነው ወይ?
ከየት ነው የመጣኸውና ስለ ፕሮግራሙ ያለውን ሁኔታ ጠቅላላ ትነግረናል።
ከድሬዝደን ነው።
እንደገና
ያ የመጣሁት ከድሬዝደን ነው። ያ ፕሮግራሙ በጣም አሪፍ ነበረ፣ ግን ትንሽ ሰዓቱ ሳይደርስ ፕሮግራሙን አቋርጦታል። ያው 2 ቀኔ ነው ከመጣው። ያው ትናንትናም በዛው ሳንጨርስ ነው ሁሉ ነገር የበተኑት ምናምን ነገር። ያው ዛሬም ቶሎ ነው በጊዜ እንትን ያሉኝ የሸኙ። ትንሽ ይደብር ነበረ። ያው
ደስ የሚል ነገር የቱ ነው ደስ የሚለው? የቱ ነው ደስ የሚለው?
ያ ደስ የሚለው ያው አበሻው community አንድ ላይ መገናኘቱም ያው በአመት አንዴ ነው ፕሮግራሙ የሚዘጋጀው። ያው ስትገናኝ ያው ከሩቅ ቦታ ነው ሁላችንም የምንመጣው። ከሌላ አውሮፓ ላይ ሁሉም ከተለያዩ ቦታ ነው እየመጣን ዝግጅቱን እንትን የምንለው፣ የምንከታተለው ወይ የምናሳልፈው። ያው ብቻ አሪፍ ነው፣ ግን ትንሽ አቋረጡት።
ችግሩ የማን ነው ኃላፊነቱ?
ችግሩ ትንሽ የ community ው ነው። ያው community ው ኮሚቴው ያው ኮሚቴው ያው እነሱ ናቸው ትንሽ እንትን ያሉት ያው።
ነው ወይስ ኮሚቴው? እና ደስተኛ ነህ ባሳለፍከው ጊዜ ምናምን?
ያው 50-50፣ ያው ብዙም perfect ም ባይሆንም የተወሰነ እንትን ነው። ያው ደስ የማይልም ነገሮችም ምናምን ነገር አለ። ያው
Thank you.
አመሰግናለሁ።
ክቡራትና ክቡራን፣ እንግዲህ መንገዱ ሁሉ ያው ከተዘጋጋ በኋላ ሰው ሲወጣ በጣም ቀላል ቁጥር የማይባል ሰው ነው ያለው። እያንዳንዱ ፖሊሶች መጥተዋል። ያው ሰውም ታክሲ ለመጥራት ትራንስፖርት ለመያዝ ግርግር ነው በቃ። ያው መንገድ ሁሉ ተዘጋግቷል። አሁን በነገራችን ላይ የዚህን ሁሉ ፖሊሶች የመጡበትን መንገዱ ተዘግቶ መንገደኞች የተጉላሉበትን እንደ ቅጣት ፌዴሬሽኑ እንደሚከፍል ነው ያለን መረጃ። ክቡራትና ክቡራን፣ እስቲ ዛሬ ደግሞ የህብስት ጥሩነህ፣ ሌላ ማን ነው?
ልጅ ሚካኤል ፋፍ።
የህብስት ጥሩነህና የልጅ ሚካኤል ኮንሰርት አለ ተብሏል። እንግዲህ እነሱም እንደሚመስል ብርሃኑ ተዘራም አለ።
ብርሃኑ ተዘራም
እዛ ኮንሰርት ቦታ ነው የመጣሁት። ግቢው ድባቡ ይሄን ይመስላል። እንደምታዩት በጣም የሚገርም ቦታ ነው። Place ኡ በጣም ሰፊ ነው። ውጭ ላይ ለመዝናናትም አየር ለመውሰድም በቂ ነው። እንግዲህ ወደ አዳራሹ እንገባለን። አሁን ወደ አዳራሹ እየገባው ነው። ይሄን ይመስላል አዳራሹ። በጣም ሂውጅ ነው። ህብስት እየዘፈነች ነው ያለችው አሁን። በጣም ሰፊ ነው። የሚገርም ቦታ ነው ያለው። አቶ መስራት አለው እዚህ ይላል እዚህ ጋር።
ሰላም ሰላም፣ ውድ የቤንጃ ቭሎግ ተከታታዮች፣ ያው ዛሬ የመጨረሻው ቀን የኢትዮጵያ ስፖርትና culture ፌስቲቫልን ልናሳያችሁ እዚህ ተገኝተናል። እንግዲህ ኮንሰርት በዚህ ሰዓት ህብስት ጥሩነህ እየዘፈነች ነው። ያለውን ነገር እናሳያችኋለን። አብራችሁን ቆዩ። ሀገራችን እናታችን
ኢትዮጵያ መጠለያችን፣ አዲስ አበባ ዋና ከተማችን፣ አዲስ አበባ ዋና ከተማችን፣ በጣም ደስ ብሎኛል ኢትዮጵያዊነቴ፣ የሀገሬ ፍቅር ጸንቶ በስሜቴ፣ አንቺ
ኢትዮጵያ። እንደምታዩት እንግዲህ ህብስት ጥሩነህ እያቀረበች ነው።